ሊወጋ ነው አሁን የዞሩ እንደዚህ ተራራ ነው፣ ጫካ ነገር ነው፣ በቃ ምናምን ነገር ነው። እንጃ ወደ ሳኡዲ ወደ የመን እየመጣን ነው መሰለኝ። እውነትን ከሆነ ንገረኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? እንደምን ከርማችሁልኛል? እንደምናችሁልኝ? እንግዲህ ሰሞኑን ጠፋ ብያለሁኝ። ኢንሻአላህ ዛሬ ወደ ወላውላ ገጠር ገብቼ ያው እናንተ የምትፈልጉትን ፕሮግራም ለማዘጋጀት እዚህ ቦታ ላይ ተገኝቻለሁ ማለት ነው። ተመልካቾቻችን ከዚህ ጀምሮ ወደዚህ ያለው አካባቢ ባላምባ ይባላል። ተመልካቾቻችን እዚህ ጋር ደግሞ የምታዩት አካባቢ ወይም ደግሞ ቦታ ትንሽ ዛፍ ነገሮች ይታያሉ። ደርሰ ጅሉ ይባላል አሉኝ። ስሙ ራሱ የሚገርም ስም ነው።
ከዛ ቀጥሎ ይሄ ተራራው ጃሌ ቁንዲ ይባላል።
ጃሌ ቁንዲ፣ ሱብሃንአላህ።
ከዛ ቀጥሎ ሸምበቆ ወንዝ።
ሸምበቆ ወንዝ የትኛው ማለት ነው? እስኪ ይታያል እዚህ ጋር?
አዎ ይታያል።
እሺ።
ከዛ ቀጥሎ የምታየው ረጅሙ ግራር በመባል ይታወቃል።
እሺ፣ ረጅሙ ግራር ማለት እዛ ጋር ያለችው ማለት ነው።
እዛ ፊት ለፊት መካከል ላይ ታስታውቃለች።
ስንት አመቱ ማለት ነው? አሁን ቢያንስ ከ30 ይበልጠዋል።
አልደረስንበት።
ያአላህ።
እንደዚህ እንዳለ ነው የምናውቀው።
በትንሹ ቢያንስ ከ40 አመት በላይ ያስቆጠረ ዛፍ ነው ማለት ነው።
ዛፍ
የሚቆርጠው የለም።
የለም።
ባለቤት አለው የለውም?
ባለቤትም የለው። ይሄ የሀገር ዝም ብሎ ተራራ ነው፣ መዋጫ የከብት መሰማሪያ ማለት ነው።
እሺ፣ ወረድን ታች።
ከዛ ወርዴ የምታገኘው ገዴ ነው።
እዛ ጋር
ዛፉ ይጋርድሃል አይደል?
ገዴ ማለት ይሄ አይደለም ማምጫው ወደ ታች እዚህ ጀምራችሁ ገዴ በሬ የሚባለው እዚህ ጋር ፊት ለፊት የምትመለከቱት ቦታ ነው።
ገዴ ከታች ያው በሩ
ገዴ ይባላል። መንደር ምናምን እዛ የለውም።
አለው፣ እዛ አለው።
መንደር አለው አላየሁትም። እዛ መርሐባ።
አለው። በኋላ እናስጎበኛቸዋለን።
እሺ።
በእግር
በርቀት ላይ ያው ይሄን ይመስላል የምትመለከቱት ያንኛው ተራራ።
አልሐምዱሊላህ ሰላም አደራችሁ። ክልክል ጉባ ይባላል ያኛው።
ክልክል ጉባ ተራራው ማለት ነው።
ተራራው እሱን ይዘን ወርደህ ጎላሃሉ ይባላል።
እሱን ይዘን ያው በዚህ ስንመጣ ጎላሃሉ ማለት የትኛው ነው?
እዛ ማዶ ላይ የምናየው
እዛ ጋር የሚታየው ማለት ነው። ጎላሃሉ በጣም አሪፍ ነው።
ጎላሃሉ።
ከዛ ወርደን ታች ደግሞ ያው ላውላ
ይሄ ቆምን።
እንግዲህ እዚህ ፊት ለፊት የምታዩት ወንድሜ ነው። ላስተዋውቃችሁ። ያው ቦታዎችን በደንብ አድርጎ ስለሚያውቃቸው እዚሁ አካባቢ ተወላጅ ስለሆነ ያው እሱ ነው የሚያሳይ ማለት ነው። እሱንም ኢንሻአላህ ያው ዱዓ እንድታደርጉለት ጠይቃችኋለሁ። ኢንሻአላህ ሀገራችሁን በደንብ እያሳየን ይገኛል ማለት ነው። ኢንሻአላህ እዛ ጋር የሚታያችሁ ባጃጅ ሙሽራው ባለፈው የዳር ነው፣ መሐመድ አወል ይባላል። ውሃ ሊያመጣ ወደ ገዴ በር እየሄደ ይገኛል። ሁለተኛ ነው አሁን ሄደው ሲመለስ ኢንሻአላህ እሱ ጋር ደግሞ አንዳንድ ቆይታዎችን እናደርጋለን ማለት ነው። መልካም ቆይታ።
አለች።
እዚህ ጋር ደግሞ የምትመለከቱት አካባቢ ቦታው የአጎቴ ልጅ መህቡባ የምትባል አንዲት ቆንጆ እህት አለችኝ። የእነሱ መንደር ነበረ።
መሕቡባ ቡሽራ ትባላለች። ኢንሻአላህ ወደፊት አስተዋውቃችኋለሁ እሷን። ያው እዚህ ጋር የድሮ ቤታቸው ነው። አሁን ላይ ባዶ ነው። ዛፎች ምናምን ሌሎች ከዚህ ይዞ ወደዛ ማለት ነው።
ወደዛ
በጣም ደስ የሚል አካባቢ፣ ጸጥ ያለ ሰላማዊ ቦታ ነው። ወላሂ የከተማ ሰዎች የምንመኘው አይነት ቦታ ነው። በነገራችን ላይ ወላሂ በጣም ነው የምወደው እንደዚህ አይነት አካባቢ፣ ጭር ጸጥ ያለ በጣም ነው የሚመቸኝ። የገጠር ልጆች እንግዲህ ሀገራችሁን ተመልከቱ እና ያው ናፍቆቱ እንዳለ ነው። ኢንሻአላህ እናንተንም ለሀገር አብቅቶ ሰላም ያስገባችሁ።
አዎ ገና
ሊዋጋ ነው አሁን የዞሩ እንደዚህ አተነፋፈሱ የሚተነፍሰ። አሁንም የምንገኘው ተመልካቾቻችን ጎራ ቀበሌ የሚባል ቦታ አካባቢ ነውና አንድ በጣም የሚያምር ቆንጆ ቤት እዚህ ቦታ ላይ አግኝተን ያው እሱን ለማንሳት ነው የመጣ ነው። ይሄ የእህታችን ቤት አይሻ መሐመድ ትባላለች። አሁን የምትኖረው ጧይፍ ውስጥ ነው የምትገኘው ማለት ነው። በጣም ቆንጆ ቤት ነው። ማሻአላህ በጣም ያምራል። ሁላ ሁላ ውስጥ እንደዚህ አይነት ቆንጆ ቤት ማግኘት ተአምር ነው በጣም። ያው
ገና አልተጨረሰም፣ ጅምር ነው።
ገና አልተጨረሰም አይደለ? ማሻአላህ ሳይጨረስ ራሱ በጣም ነው የሚያምረው። መስታወት ብቻ የሚቀር ይመስለኛል። I think ሳይው እዛ ጋር በጣም ቆንጆ ቤት ነው። ሁላ ሁላ ውስጥ እንደዚህ አይነት ቤት መገኘቱ ራሱ የሚገርም ነገር ነው። ማሻአላህ ያው እዚህ ጋር የምትመለከቱት መሐመድ ሰይድ መሐመድ ይባላል። ቅድምም እንዳሳየኋችሁ የተለያዩ ቦታዎችን የሚያሳየኝ እሱ ነው። የሰው ዱላ እዚህ ጋር አንስቷል።
እዚህ ዱላም አገኘን ከይዘራ።
ከይዘራ ቀርከሃ ይባላል። ይሄ
አይሻ መሐመድ ኢማም ቤት ነው የምንገኘው። እንግዲህ ውላውላ ውስጥ።
ማሻአላህ ማሻአላህ። ውጭ ነች አይደለ?
ቤቴን እንድታይልኝ ብላኝ ነበር።
አዎ። እንዴት አገኘው ቤቱን?
አደራ ያለ መዋጣት ነው።
ማሻአላህ ቆንጆ ቤት ነው። በጣም በጣም ነው የሚያምረው።
ማሻአላህ ሀብቶቻቸው ያው ድርቁ ከሳ አድርጓቸዋል እንጂ የምታያቸው እነሱ የቀንድ ከብት ናቸው።
ማሻአላህ።
ማናቸው የሉም እንደዚህ ቤት ወይ አልገባንም። እንግዲህ ሌላ ጊዜ። ሪድዋን ሀያቱ እምቦሳ እያነሳ ነው።
ምን ጊዜው አበቃባቸው ይባላል።
አይ
እነሱም over ሆነዋል።
እነሱ ጊዜው ያበቃባቸውም በማለያ ይሆናል።
ኧረ አላበቃባቸውም።
አዎ።
ይኸው እንደ ድርቁ እያጣበበ ነው እንጂ።
ድርቁ በጣም ነው ያካሳቸው። አላህ ረህመቱን ያውርድላቸው
ደግሞ እዛ ትንሽ አለች።
አዎ አንድ መርሳ ስሰራ ገብቼ አለ።
ለእነሱ ሲል።
እስኪ ልጠይቀው ብዬ ብጠይቅ
ማለት
ወደ ቶመላ እየሄድን ነው። አባቶች ደርሰናል።
የት እየሄድን ነው?
ወደ ቶመላ ነው አሁን እንሄደው።
እሺ ቶመላ።
እዚህ ተወላጆች ጫካ ነው።
ምን አለ እዛ ቶመላ? ጫካ።
ጫካ ነው። ያው ሀብት የሚሰማራበት፣ ጨፈቃ የሚቆረጥበት፣ ሴቶች እንጨት የሚለቃቅሙበት፣ ያው የተለያየ ነገር እንግዲህ ይሄ ነው። ብዙ የሚናፍቁ ይኖራሉ እዚህ ሀገር ተወላጆች።
ኢንሻአላህ።
እንግዲህ
እየሄድን ነው አሁን።
እየሄድን ነው ወደዛው።
ቀርበናል።
ቀርበናል።
ኢንሻአላህ።
አባ ዱርሳ ደርሰናል።
አባ ዱርሳ ይባላል የምትመለከቱት ጠርቃቃ ቦታ ነው።
ይሄ አባ ዱርሳ
ጫካ ነገር ነው አሁን የምንገኘው። አባ
አባ ዱርሳ ይባላል።
መንደር አለ እዚህ አካባቢ?
እንግዲህ ለእናንተ ብሎ ተጨንቆ ያው እንደምታዩት ይህን ሁላ ተጉዞ ነው የሚያሳያችሁ።
ኢንሻአላህ።
ዱአ አድርጉለት።
አዎ ለእኔም ብቻ ሳይሆን እንግዲህ ለወንድሜም ለሙሐመድ ሰይድ
አዎ ከደሴ ከመርሳ መቼም የተመቸ የለም ነበር። ለእናንተ ብሎ ነው እዚህ ድረስ የመጣ።
ኢንሻአላህ ኢንሻአላህ። አይ እንግዲህ ሀገራችሁም
እናስጎመኛችኋል። አሁን ብቅ ብለን ያው እየቀረብን ነው።
ኢንሻአላህ።
ከፍታ ቦታ ላይ ሆነን
ደርሰናል። አሁን ያው እዚህ አካባቢ የተወሰኑ መንደሮች ምናምን ነገር አልፈናል። አሁን ይሄ ባዶ አካባቢ ነው አይደለ?
አዎ፣ ባዶ ነው።
መንደር የለም።
መንደር የለውም።
እንደምትመለከቱት እኛ ተመልካቾች እዚህ ጋር መንገዳችን ላይ የሆነ ሰፋ ያለ ጉድጓድ አግኝተናል። ስጠይቅ የቀበሮ ጉድጓድ ነው ተብያለሁ። ወደ ውስጥ እንግባ እንዴ? ታሳያቸው ውስጥ ገብቼ እንግባ ውስጥ።
እንዲህ ያለሽ ደግሞ ወጣ እንደው።
አዟዙሮ አዟዙሮ እዚህ የምትመለከቱት ጭር ያለ ቦታ ላይ ይዞኝ መጥቷል። ማንም ሰው የለ፣ እኛ ብቻችንን። ጭር ያለ ነው የሚታየው። በቃ ተራራ ነው፣ ጫካ ነገር ነው፣ በቃ ምናምን ነገር ነው። እኔ እንጃ ወደ ሳኡዲ ወደ የመን እየመጣን ነው መሰለኝ። እውነት እንኳን ንገረኝ።
እንደምታየው ነው እንግዲህ በረሃው።
ምን ይባላል ይሄ አካባቢ?
ይሄ እንግዲህ ያለንበት ይሄ ተራራ የሚገኘው ውላውላ ዳሪሞ በመባል ይታወቃል።
ውላውላ ዳሪሞ።
አዎ።
ማሻአላህ።
ከዛ በርቀት እስከ ከረም፣ እስከ ሀራ ሜሪያ፣ እስከ ዲያና፣ እስከ ጓጉር ሲቪልካይ ያው በርቀት ጭጋግ ስላለ ነው እንጂ አዎ፣ ሁሉም ይታያል።
ይታያል። ያስታውቃል። አለፍ አለፍ ብሎ።
አዎ፣ አለፍ አለፍ ብሎ ያስታውቃል። ይኸው መንደራም እንደምታየው በዚህ ደግሞ እስከ አዳሚ።
አዳሚ፣ okay። ገና አሁን ሰማሁት።
ስሙን ገና ሰማሁ።
አዳሚ ሲባል።
አዳሚ የድሮ ገበያ ነው። ከመርሳ ገበያ በፊት የተቆረቆረ።
ኧረ በአላህ።
አዎ፣ ያው ዓመተ ምህረቱን ብዙም ባላቅ።
አሁንስ እንዴት ነው?
አሁን ያው ትንሽ ናት፣ ይሄዱባታል።
ይገያዩበታል።
ሀራ ገበያ ስለገነነ ያው ከሀራ በፊት ነው አዳሚ የሚታወቅ።
አዳሚ እስካሁንም አልጠፋም።
እስካሁንም አልጠፋ። ትንሽ የአካባቢው ሰው ይላል።
ይሄን እንግዲህ የገበያ ቦታ የምታውቁ ልጆች ካላችሁ comment ስር እየገባችሁ አሁን እናውቀዋል እንድትሉን እንፈልጋለን። ተመልካቾች እንግዲህ ቦታው ላይ ደርሰናል ማለት ነው።
ቶመላ ዳገት።
ቶመላ ዳገት የሚባለው ይሄ ነው። እንደምትመለከቱት በጣም ጫካና ለምለም ቦታ ነው። ከዚህ ጀምሮ እስከዛ ድረስ የሆነ መንደር ነገር ይታያል።
ሀዶ ይባላል።
ሀዶ ይባላል ያን አካባቢ ማለት ነው።
ከሀዶ ዝቅ ብሎ የምታየው ቆርቆሮ አለ።
ቆርቆሮ ነገር አለ።
ካምበናን።
ያ ደግሞ ቱርኮች የሚገኙበት ቦታ ነው። ቦታው እንደምትመለከቱት በጣም ያምራል። እዚህ እየመጡ ነው እንግዲህ ሴቶች እንጨት ለማገዶ የሚሆን ነገር የሚወስዱት ማለት ነው። በጣም ያምራል። ቆንጆ ቦታ ነው። ምን ትለናለህ እስኪ?
እና እንግዲህ እህቶቻችን ወንድሞቻችን እንግዲህ በጣም በጉጉት የሚጠብቁት ነው።
በጣም።
ኢንሻአላህ በጣም ደስ ይላቸዋል ብዬ ነው የምለው።
ኢንሻአላህ ኢንሻአላህ። እዚህ አካባቢ ትዝታ ያለባችሁ እህት ወንድሞች እንግዲህ ትኖራላችሁ። ወንዶችም ነው አይደለም የሚመጡት?
አዎ።
ሴት ብቻ አይደለም።
ከብት ይዘው ይመጣሉ። ጨፈቃ ይቆርጣሉ ወንዶች።
ጨፈቃ ምንድን ነው?
ጨፈቃ የቤት መስሪያ።
የቤት መስሪያ ባህር ዛፍ ነገር ነው።
እና እንደ ከትክታ፣ ጤካ ዛፎች የተለያዩ ስም አላቸው። ብዙ አይነት ዛፍ አለ። እነዛን እየቆረጡ ለቤት መስሪያ ይጠቀማሉ ማለት ነው። ይሄ የምታየው የተለያየ ስም አለው የጫካው የራሱ።
ይሄ ማለት ነው።
አዎ።
እዚህ አንድ አለ፣ እዛ ሁለት፣ እዛ ሶስት፣ አራት ብዙ ቦታ አለ።
ሁሉም አለው። ግን ይሄ በጠቅላላ ያው ቶመላ ዳገት።
ደርሶ ጅሎ ይባላል ይሄ ቦታ ማለት ነው።
ይሄ ወይራው ከበድ ብሎ የሚታይ።
አዎ ተመልከቱት፣ በጣም ያምራል። ጸጥ ያለ ቦታ ተራራ ነው። ያው እስካሁን የሚተናኮል አውሬ ምናምን ነገር አላገኘንም፣ አልሐምዱሊላህ። ብቻ ቅድም ስንመጣ አንድ ጉድጓድ አግኝተን አስፈራርቶኝ አምልጬ ተርፌ መጥቻለሁ። አሁንም የምንገኘው ከወንድሜ ጋር ቶመላ ተራራ ላይ ነው አሁን ያለነው። እንግዲህ ወደዚህ ወደ ታች የምትመለከቱት ቦታ ሁሉንም የውላውላ መንደሮች የሚያሳይ ቦታ ላይ ነው የምንገኘው።
ቆይ ላሳያችሁ። ከዚህ ጀምሮ እዚህ አካባቢ ላይ መንደሮች አሉ።
ዳሪሙ ዳሪሙ ይባላል።
ዳሪሙ ማለት ነው። እያለ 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 ወደ አሸንቶ ይጠጋል።
አሸንቶ።
እዛ ጋ ያለው አሸንቶ ነው አይደል የሚባለው? አዎ። እያለ እያለ ደግሞ በርቀት እዛ አካባቢ ውላውላ ሁዲት ይባላል።
ከዛ ቀጥሎ በርቀት ውላውላ ሁዲት።
ገበያም አለ አይደለ?
ገበያ አለ እሁድ ቀን።
አዎ። እያለ እያለ ደግሞ በዚህ በኩል ያልፋል ማለት ነው።
በላምባ ዶይል።
በላምባ ዶይል መንደር አለ እዛ አካባቢ።
አዎ፣ ዶይል መንደር አለ፣ በላምባ መንደር አለ።
ሀገራችሁን እንግዲህ የምትመለከቱ እህት ወንድሞች ምን አይነት ስሜት ተሰማችሁ? ደስ አላችሁ ወይ? በጣም ናፍቆትስ እንዴት ነው? ወጣላችሁ የሚለውን ነገር ሀሳባችሁን comment ላይ እንድታስቀምጡልን እፈልጋለሁ። እግረ መንገዳችሁን እንግዲህ ለወንድሜ ለሙሐመድ ሰይድ በዱአ ሁሌ እንድታስታውሱት እፈልጋለሁ። ያው እዚህ የመጣው ልጁን ለመዳር እንደሆነ ባለፈው ተናግሮ ነበርና አሁንም የተለያዩ ቦታዎችን እያሳየኝ ይገኛል። በቅርቡ ኢንሻአላህ ይመለሳል ማለት ነው ወደ ሳዑዲ አረቢያ ማለት ነው። ስለዚህ በሰላም እንዲገባ ከዛም ቤተሰቦች ስላሉ እነሱ ጋር በሰላም እንዲቀላቀል በዱዓችሁ አደራ አደራ ለማለት እፈልጋለሁ። አመሰግናለን።
አካባቢው እንግዲህ ውሃ ስለሌለ
እዚህ የምትመለከቱት ቦታ ቋራ ተብሎ ይጠራል። ታጥሯል። ውስጥ ላይ ኬንዳ አለ። ኬንዳው ደግሞ ወደ ውስጥ ገባ ያለ ነው መሰለኝ አይደል? እስኪ ውሃ ማጠራቀሚያ ነው። ብዙ ጊዜ ቤት ምናምን ነገር ሲሰሩ እዚህ ጋር ውሃ አጠራቅመው ነው፣ ለጭቃ መምረጊያ የሚሆን ቦታ ነው። ሁሉም የመንደር ሰዎች በዚህ መልኩ ነው የሚጠቀሙት፣ ውሃ የሚያጠራቅሙት። ሱብሃንአላህ ብቻ ይገርማል። የገጠር ሰው በጣም የሚገርም አስተሳሰብ ነው ያለው። የውሃ መጠራቀሚያ ማለት ነው። የታጠረው ይሄ ደግሞ ያው ምናምን ገብቶ አዎ፣ ልጅ ምናምን ገብቶ ውስጥ እንዳይገባ እንደዚሁም ለሌሎች ነው።
ልጅ ምናምን። ያው ይሄ ቤት ሲመረግ ነው ሰበቡ እንግዲህ።
እዚህ ጋር ቅድም ያሳየናቸው ቆንጆ ቤት ይህ ሲመረግ ማለት ነው።
ያኖሩት።
ከቶመላ ተቆርጦ የሚመጣው ጨፈቃ ይባላል።
ጨፈቃ ተብሎ
ይሄ ለምንድን ነው ይሄ የሚያገለግል?
ለቤት መስሪያ ነው። ይሄ አሁን እንግዲህ ዛሬ ዘመኑ የምታየው ሪድዋን እንግዲህ እየተሻሻለ ቆርቆሮ ቤት እየተሰራ ነው። ይሄ አንዳንዴ ለጢስ ቤት ያው የሚጠቀሙት ነው እንግዲህ በጌጣ እንጂ አዎ።
ጣራው ላይ ማለት ነው። ጣራ ላይም ይሆናል፣ እንትኑ ላይም ይሆናል።
ግድግዳውም ሁሉም ይሄው ነበር። አሁን ግን የምታየው ኢንሻአላህ ከቆርቆሮም ቤት ደግሞ ወደ ህንጻ እየተመኘ ነው ሰው።
ኢንሻአላህ።
እና ይሄ ቶመላ የተቆረጠ ነው ጨፈቃው።
በነፃ ነው አይደለ? ጥያቄ እዛ የለህም?
የለም፣ ይሄ ተፈጥሯዊ ነው፣ የአላህ ጸጋ ነው።
ትቆርጥልኛለህ? ቆይ መሰራለሁ በዚህ በኩል መንደር።
እዚህ የበለጠም ቁመት ይኖረዋል።
ይሄ አሁን በግመል በምናምን ነው የሚመጣው።
አዎ፣ በሰው ሺህም ይመጣል። በሰው ሺህም።
አሁን ደግሞ ከቶመላ ተመልሰን ወደ ዳሪሞ እየገባን ይገኛል።
ጎራ ቀበሌ ደርሰናል።
አዎ፣ ጎራ ቀበሌ ነው የምንገኘው አሁን አካባቢ ማለት ነው። ትንሽ ደግሞ ወደ ታች ገባ ስንል ዳሪሞ ይባላል።
ከቶመላ ዳሪሞ ገባ።
ገባን። እዚህ ጋር የምትመለከቱት ቆርቆሮ ቤት ይታያል። ዳሪሞ በነገራችን ላይ አሁን አሁን ላይ ጎጆ ቤት መስራት እያቆሙ እንደዚህ ቆንጆ ቤቶችን እየሰሩ ይገኛል። ማሻአላህ። ውላውላ ደግሞ ያው ዝንጥ ያለ ከተማ ነው የሚመስለው። እንገባለን በኋላ ኢንሻአላህ እናሳያቸዋለን። ከፍ ያለ ነገር ነው ዳሪሞ፣ ከፍታ ቦታ ላይ ነው ያለው።
ማሻአላህ፣ ዛፉ፣ ባህር ዛፉ፣ አታክልቱ።
በጣም አጥሩ ራሱ የሚገርም አጥር ነው። በምንድን ነው የሚታጠረው?
ይሄ ቁልቋል።
እዚህ አካባቢ ቁልቋል ተተክሎ ማለት ነው።
ያውቁታል።
መላጫ አለ እዚህ እንደዚህ።
እንዳትወድቅ።
እሺ።
አይወጡም እንደ እነዚህ ከብቶች አይበሉም።
ቤት እየተከደነ ነው።
ያው እዚህ ጋር የምትመለከቱት ያው ቤት እየሰሩ ነው፣ እየተከደነ ነው። ጭዱ በምን የሚታሰረው?
ሳር ነው የሚባል።
ይሄ ሳር ነው የሚባለው። Okay፣ ሳር በምንድን ነው የሚያዘው? መያዣው
ይሄ
ተነስንሶ
አልጌ ነው።
መኮንን፣ ያንተ ቤት ዛሬ እንግዲህ ተለቀቀ።
ገበሬዎች።
መቼ ያልቃል አሁን ተሰርቶ?
መቼ ያልቃል እያሉ ነው መኮንን።
ቤቱ እንግዲህ ዛሬም ሳራ ተገኘ ያልቃል በቀረ
በአንድ ቀን ውስጥ ማለት ነው።
አልሐምዱሊላህ ሰላም ናቸው።
አሃ።
አልሐምዱሊላህ።
ውስጥ ለውስጥ እየገባን እንገኛለን። አሁንም ኢንሻአላህ ልንወጣ ትንሽ ነው የቀረን። እዚህ ላይ እንግዲህ በጣም ትልቅ የሆነ መስጂድ አለ። የዳሪሞ መስጂድ ነው። ስም አለው ራሱን የቻለ። ኢማሙ ሻሲ ናቸው አይደል?
ሙአዚን ኢማሙ።
ሙአዚን። እንግዲህ የዚህ መስጂድ ኢማምና ሙአዚን የኔ አጎት ሼህ ያሲን ይባላሉ። ሼህ ያሲን ማለት ማሊኩም እያሉ ሰርግ ላይ በጨዋታ ሞቅ ደመቅ የሚያደርጉልን አባታችን ናቸው ማለት ነው። ያው ቆንጆ መስጂድ ነው፣ ሰፋ ያለ ነው። ኢንሻአላህ ዳሪሞ ከመጣችሁ እንግዲህ ኢንሻአላህ እዚህ መስጂድ ላይ ሁላችሁም እየመጣችሁ እንድትሰግዱበት ያው እንድታዩት ነው ያሳየናችሁ።
ይሄ ካብ ይባላል።
ይሄ ማለት ነው። Okay፣ አጥሩ ካብ። እንግዲህ ይሄ የምትመለከቱት አዎ ካብ ይባላል። እንደ ሽርሽር ነው አይደለ?
አሁን እንደ ሽርሽር።
ይሄ ስራዬ ተብሎ ምናምን የሚደረግ እንትን ነው። በተፈጥሮ ምናምን ነገር አይደለም። አዎ ያው አፈር እንዳይወስደው አካባቢውን ይታጠርና አዎ አፈሩን ውሃ እንዳይወስደው ማለት ነው። በጣም አሪፍ መጠበቂያ ነው። ኢንሻአላህ እንግዲህ እዚህ ቦታ ላይ የምትመለከቱት ቆንጆ መስጂድ ላይ እንግዲህ አንድ ያለበት ችግር ምንድን ነው? ያው እዚህ አካባቢ ያሉ ቁርአን መቅራት የሚፈልጉ ህጻናቶች ልጆች አቅሪ ሰው የላቸውም። ኢንሻአላህ
ይሄ ወደ አኺራ ሄደዋል። ሼህ ሙሳ ይባሉ ነበር።
ሼህ ሙሳ የሚባሉ ከዚህ በፊት ነበሩ ማለት ነው። እና ያው እሳቸው ከሄዱ በኋላ የተተካ የለም።
የተተካ የለም። ምክንያቱም ያው ውሃው ርቀት ስላለው በዛ ምክንያት መሻይኾቹ እዚህ መቀመጥ አይችሉም። ደግሞ ዑለማ ያለ ውሃ አይሆንም።
ትክክል።
ስለዚህ እኛም በአቅማችን ሞክረን ነበረ፣ አልተሳካም። አሁንም እንግዲህ ያሉት እህቶቻችን ወንድሞቻችን ቢበራቱ ውሃ ቢወጣ ያው ያለውም ልጅ ለተድሪስ አይቋረጥም ነበር።
ኢንሻአላህ ከዛ በተጨማሪ ደግሞ ያው ቁርአን የሚያቀራ ሰው እንደው ትንሽ እንኳን መተዳደሪያ ሊሆን የሚችል ገንዘብ በየወሩ እየተከፈለ ቢቀመጥ ራሱ የራሱ በጣም ትልቅ ነገር ነው ማለት ነው። ኢንሻአላህ ይህን ጉዳይ እንግዲህ የምትሰሙ እህት ወንድሞች ካላችሁ እዚህ አካባቢ ባሉ ተወላጆች አማካኝነት ቁርአን የሚያቀራ ሰው ተፈልጎ ያው ቁርአን ደግሞ ለሚያቀራው ሰው ትንሽ ገንዘብ ኢንሻአላህ ይህን ነገር ሰቡበትና ትንሽ በየወሩ ገንዘብ ቢላክለት ያው እዚህ አካባቢ ያሉ ህጻናቶች ኢንሻአላህ ቁርአን እየቀሩ እንትን ይላሉ ማለት ነው። አሁን ላይ ቁርአን የሚቀራ ህጻን የለም፣ በየቤቱ ነው ሁሉም እንትን እያለ ያለውና ኢንሻአላህ ይህን ጉዳይ ሰቡበት ለማለት ነው። ዳሪሙ ገብተናል። ይሄ የኛ የቤተሰቦቻችን ቤት ነው ማለት ነው። ማሻአላህ።
የምትዋቸው በል እንግዲህ ያሰማል።
Okay፣ ያው እነዚህ የምትመለከቷቸው አህዮች ከኢርባ ውሃ ቀርተው እየመጡ ነው። አጎቴ ከየት እየመጣሁ ነው?
ሀብት አሰማርቼ።
ብቻውን?
አዎ።
ልጆች የሉም እንዴ?
ውሃ ይኸው ቀድቶ መጣ።
ማን አለ እዛ የሚያግድ አሁን? ስዳጅ ነው።
ይኸው እንግዲህ የገጠር መተዳደሪያ እኒህ ናቸው።
ያው ይሄ ህፃን ልጅ እንግዲህ ይዞ ነው እየመጣ የሚገኘው ከኢርባ ወንዝ ማለት ነው። ያውቁታል ደግሞ መሄጃቸው።
እህታችን በወገቡ
እንግዲህ ዳሪሞ አካባቢ አንድ ግቢ ውስጥ የሚገኙ የቤተሰብ ቤቶች ናቸው እነዚህ። ማሻአላ እዚህ ጋር አንድ አለ፣ እዚህ ጋር ሁለት አለ፣ እዛ ሶስት አለ፣ እዚህ ጋር ደግሞ አራት፣ እዚህ በኩል ደግሞ አምስተኛ ቤት አለ። ያው አንድ ቤተሰቦች ናቸው ማለት ነው። ይሄ ልምድ በጣም ደስ የሚል ነው። እንደዚሁ በከተማ ደግሞ ቢለመድ አንድ ላይ ሰብሰብ ብሎ አጥር እንደው ባይታጠር በጣም አሪፍ ነው። ያው ያላቸውን ሁላቸውም ተካፍለው ሲገኝም ሲታጣም አንድ ላይ ነው የሚበሉት። ማሻአላ በጣም ደስ የሚል እንትን ነው። እዚህ ጋር ከብቶቻቸው የሚበሉበት ቦታ ነው።
ሰላም አለይኩም።
አለይኩም።
ዳሪሞ ውስጥ የሚገኙ ቆንጆ ቤቶች እነዚህን ይመስላሉ። ይሄ የወንድማችን የጉማታ ደጉ ይባላል። የት ነው አሁን ያለው?
ይሄኛው ማሪቱ ደጉ።
የማሪቱ ደጉና
ማሪቱ ነው።
የት ይገኛል?
እሷ ጧት ነው የምትገኝ።
Okay። ወንዱሳ?
ሪያድ።
ወንዱ ሪያድ ይገኛል። ቆንጆ ቤት ውስጥ ነው የሰሩት። ዳሪሞ ውስጥ የሚገኙ ማለት ነው። ቆንጆ ናቸው። ያው በብዛት እዚህ አካባቢ የሚገኙ ጎጆ ቤቶች ናቸውና እነዚህ አይነት ቤቶች አለፍ አለፍ ብለው የሚገኙት ያምራል። ቤታቸው ቆንጆ ነው። አይ እንደምትመለከቱ ቆንጆ ቤት ነው ያለው። ስለዚህ ቤት ያልሰራችሁ እህት ወንድሞች ካላችሁ እዚህ አካባቢ እንደዚህ አይነት ቆንጆ ቤቶችን መስራት ትችላላችሁ ማለት ነው። ማሻአላህ በጣም ያምራል። መብራትም ኢንሻአላህ በቅርቡ ይገባል እየተባለ ስለሆነ እንዳትፈሩ፣ እዚህ አካባቢ ቤት ብትሰሩ አትከስሩም ማለት ነው ኢንሻአላህ። ሰርቪስም አለ እንደምትመለከቱት ይሄ ዋናው ቤት ነው። እዚህ ጋር ደግሞ ሰርቪሶች ነገር አሉ። ማሻአላህ።
የመብራቱ አሙድ ያለፈበት።
እዛ ጋር እንደምትመለከቱት የመብራቱ መስመር የተዘረጋበት ቦታ ቅርብ ነው ማለት ነው። ኢንሻአላህ በቅርቡ መብራት ይገባል እየተባለ ነው። መብራት ደግሞ ገባ ማለት ያው በጣም ብዙ ነገሮች አብሮ ተያይዘው ይመጣሉ ማለት ነው። ቴሌቪዥኑም ምኑም ውሃው ምናምኑም አብሮ ይመጣል። ያው ከተማ ማለት ነው። ኢንሻአላህ የውላውላ ልጆች ካላችሁ ኢንሻአላህ እዚህ አካባቢ ቤቶቻችሁን እየሰራችሁ ያው ወደፊት አዳጊ ስለሆነ ኢንሻአላህ እዚሁ የምትኖሩ ያደርጋችሁ ኢንሻአላህ።
ምርጥ አሙድ ነው
ይሄ ማለት ነው። አይሰበርም፣ ለረዥም ጊዜ ያገለግላል ማለት ነው። እንጨቱ ቢሆን የሆነ ሰዓት ላይ በዝናብ ወይም ደግሞ በነፋስ ሊሰበር ይችላል። ይሄ ረዥም ጊዜ የመቆየት እንትን አለው። በጣም ደስ የሚል ነገር ነው። ኢንሻአላህ በዱአ ያው በቅርብ ጊዜ እንዲጀምር ሁላችሁም በዱአ አገዟቸው ኢንሻአላህ።